ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ የመጣሁበትኝ ምስጋና ለማመስገን ነውና ምስጋናችን እናመሰግናለን። ክብር የሚገባው እግዚአብሔርን እናከብራለን። ምስጋና ደግሞ ለሚገባቸው፣ ክብር ለሚገባቸው ሰዎች ደግሞ ልናከብርና እግዚአብሔር ይስጥልን ልንላቸው ግድ ነው ማለት ነው። አዳዲስ ቤተሰቦች ስትገቡ subscribe የሚለውን የደወል ምልክት በማብራት ቤተሰብ ይሁኑ። ነባር ቤተሰቦቼ ካላችሁ ይህን ቪዲዮ share ና like ያደረጋችሁ ለሌሎችም ብርታትና እውቀት ሊሆናቸው ስለሚችል ይሄንን ቪዲዮ ለሌሎቹ ደግሞ እናካፍል። ምናልባት ልባቸው ተነሳስቶ እኔስ ምን ሰራሁ፣ እኔስ ምን አደረግኩ በማለት ልንነሳሳና ልንሰራ እንችል ይሆናል። ምክንያቱም ከዚህ ጋር ብዙዎቻችን አንዳንዶችን እንወቅሳለን ማለት ነው። ከመውቀሳችን በፊት ምን ሰራን ማለት አለብን ማለት ነው። ለምሳሌ ከዚህ ጋር እንደምታዩትኝ ያያ ዘልደታ ምን እየሰራ ነው? ምን አደረገ? ያያ ዘልደታ እንግዲህ ብዙውን ጊዜ ያው TikToker የሆናችሁ ታውቁታላችሁ። በቲክቶክ፣ እኔ ቲክቶክ የለኝም። ያያ ዘልደታን እኔ የማውቀው በፌስቡክ ነው። አልፎ አልፎም ያው በመሰንጀር አንዳንዴ ደውልለት ነበረ ማለት ነው። እና እኔ ያያ ዘልደታ ካወቅኩት ጊዜ ጀምሮ መልካምን ነገር ሲሰራ፣ መልካምን ነገር ሲያደርግ፣ በጎዳና ላይ የወደቁት እህቶቻችን እያነሳ ጊዜያዊ መጠለያ ወዳለው ሰው ሲያደርስ፣ የዛሬ 2 ዓመት አካባቢ መሰለኝና አንዲት እህታችን አርግዛ ጎዳና ላይ ወጣ ማለት ነው። አርግዛ ካረገዘች በኋላ ነው፣ የቤት ሰራተኛ ነበረችና ኢትዮጵያ ላይ የቤት ሰራተኞች በራሳቸው በቤት አሰሪዎቻቸው ላይ ይደፈራሉ። ይሄ የተለመደ ሆኗልና የቤት ሰራተኛነት እየሰራች ባለችበት አሰሪዋ ደፈራት። ከደፈራት በኋላ እች ልጅ አረገዘች ማለት ነው። አርግዛ ስትኖር ስትኖር ሆዷ እየታወቀ ሲመጣ አሰሪዋ ያው ሴቷ ታውቃለች። ምንድን ነው ብላ ስትጠይቃት ከባልሽ ነው ያረገዝኩ ትላታለች ማለት ነው። ባልሽ እንደዚህ አድርጎኛል፣ ደፍሮኛል፣ አርግዣለሁ ብላ በምትልበት ሰዓት ያሳዝናል። ብቻ አንድና አንድ ጥያቄ ሳትጠይቅ ምን ሳትል ልብሷንን አስይዛ ጓዟን አስይዛ ቤቴን ለቀሽ ውጭልኝ ነው ያለቻትኝ። ቤት ለቃ እንድትወጣ አድርጋታለች። ምክንያቱም እኔ ትዳሬን መፍታት አልፈልግም፣ ባሌ ቢደፍርሽም ባሌ ደፍሮሽ ልጅ ብታረግዥም የባሌን ጥፋት ሌላ ሰው እንዲያውቅ አልፈልግም። እኔ ትዳሬን እንዲፈርስም አልፈልግም። ለምን ይህን አደረግክ ልልም አልችልም እና ያለብሽ አንቺ ጓዝሽን ጠቅለሽ ውጭ ነው ብላ ያለቻትኝ። እች ልጅ የመጣችው ከክፍለ ሀገር ነው የነበረ። ከክፍለ ሀገር የመጣች ልጅ ነች፣ ምንም አታውቅም። በዛ ሰዓት ደግሞ እርጉዝ ነች፣ ማንም ሊቀጥራት አይችልም። እች ልጅ ለመረጋጋት ብላ የት ነው የሄደችው? ወደ ጸበል ነው የሄደችው። ጸበል በምትጠመቅበት ሰዓት አንዲት እህት፣ መልካም እህት ጣለላትኝና ነገረቻት። ያው እንዳረገዘችና ያረገዘችው ደግሞ ከአሰሪዋ መሆኑን፣ አሰሪዎቿ አውጥተው ጎዳና ላይ እንደጣሏት፣ ከዛም ያው ተነስታ ወደ ጸበል ቦታ እንደመጣችና ያው የመውለጃዋ ሰዓት ሲደርስ ጎዳና ላይ እንደምትወልድ ነው እንትን ያለቻት የነገረቻት ማለት ነው። እች እህታችን ነይ ብላ ወደ ቤቷ ትወስዳታለች። ያችም ገና ወጣት ልጅ ነችና ምጧ በመጣበት ሰዓት እርዳታ እንድታገኝና ሐኪም ቤት እንዲተባበሯት እንድትወልድ አግዛታለች ማለት ነው።
ከዛ ሐኪም ቤት ተወለደች በኋላ ቀጥ ብላ ለያያ ዘልደታ ነው እች ልጅ የደወለችለት። ለያያ ዘልደታ ደውላ አንዲት እህታችን እንደዚህ እንደዚህ ሁና ባሰሪዋ ተደፍራ ወልዳለች እና ያው ሐኪም ቤት ወለደች። ከወለደች በኋላ ቀጥ ብላ ወደ ጎዳና ነው የወጣችው፣ የምታርፍበት ቤት ስለሌላት ማለት ነው። ያያ ዘልደታ ሕፃኑንም እሷንም አንስቶ የሴቶች ማቆያ የሚባል ስሟ ጠፋብኝና ከዛ ነው ወስዶ እንትን ያላት ማለት ነው ያስቀመጣት። እና ያያ ዘልደታ በዛ ሰዓት ለክርስትና ማገዝ የምትፈልጉ እህታችን ሰው እንድትሆን ብሎ ብዙ ነገር ተሰብስቦላታል ለልጅቱ። ከ6 ወር ነው ምናምን ከሴቶች ማቆያ ተብሎ ቆይታለች። የመንግስት ሳይሆን የግል ነው። ስሟን ረስቸው ነውና ይቅርታ ጋር። ከዛ ባለችበት ሰዓት ያያ ዘልደታ ህፃኑ እንዲያውም ወንድ ስለነበር የወለደችው ክርስትና አባት ሆኖ ህፃኑን አንስቶ ክርስትና በስነ ስርዓቱ እንዲነሳ አድርጎ እህታችንን ከጎዳና ህይወት አውጥቶ ህፃኑም ከጎዳና ህይወት እንዳይወድቅ አድርጓል ማለት ነው። እና ያያ ዘልደታ በብዙ ቦታዎች በጣም ብዙ ስራዎችን ይሰራል። ግን እንደ እድል ሆኖበትኝ እንግዲህ በአንዴ ሁለቴ ወደ እስር ቤት ተወርውሯን ማለት ነው፣ ታስሯንኝ። ግን ያያ ዘልደታ ለቤተ ክርስቲያን በጣም የሚያግዝ፣ በጣም የሚቀና፣ ቅናት ያለበት፣ የቤተ ክርስቲያን ቅናት በጣም የሚያቃጥለው፣ ቤተ ክርስቲያናችን የሆነ ነገር አደጋ ሲደርስባት፣ የሆነ ችግር ውስጥ ስትገባ፣ አባቶች ሲደበደቡ፣ አባቶች ሲታሰሩ ድምፅ የሚሆን ትልቅ ወንድማችን ነው። ይሄንን እንደዚህ መልካም የሚሰሩ ወንድሞቻችን በምስጋናና በሽልማት እንደዚህ ስንል ሌሎችም ደግሞ ከነሱ ተከትለው የሚወጡ ብዙ ወጣቶች ሊኖሩ ይችላሉ። አንደኛ ሽልማት እንደዚህ ሽልማት እናመሰግናለን ተብሎ መሸለሙ ይህ ሽልማት የያያ ዘልደታ ብቻ ሳይሆን የሁሉም ወጣት ነው። ከያያ ዘልደታ በጀርባ ሚሊዮን ወጣቶች አሉ እና አሁን ጎንደር ላይ በእውነት ካባ ቦታዋን አገኘች ብዬ ነው ያልኩኝ። መድኃኔዓለም ቀራኒዮ መድኃኔዓለም ቤተ ክርስቲያን እንደዚህ እምር ብሎ አሸብርቆ ወንበሩ፣ ምንጣፉ፣ ሁሉ ነገር አንዳችም ነገር ሳይጓደል እንዲሰራ ያደረገ ያያ ዘልደታ ነውና ማለት ነው። በጣም ብዙ ለፍልፎ አግዟል።
እግዚአብሔር ይስጥልና፣ መድኃኒዓለም ይስጥልና። ከክፉ ነገር ይሰውርልን።
ሚካኤል ትባላለች።
ወለተ ሚካኤልን ለማ ጸሎት አድርግላት።
ከእስራኤል እሷ ናት።
ጸሎት አድርጉ። ጥሩ አጋጣሚ።
ዛሬ ነው የምታመጪው?
አዎ፣ አረፈድኩ።
በቀደም ተቃጥረን እኮ ስራ ኑሯት መቸቱ።
መድኃኒዓለም ይጠብቅሽ። መድኃኒዓለም
ወለተ ሚካኤል።
ሚካኤል ከእስራኤል እሷ ናት።
አይደለ? ወለተ ሚካኤልን ባለችበት ይጠብቃት።
አሜን።
ጸጋውን ክብሩን ያድላት። መድኃኒዓለም ሀብቱን ጨምሮ ይስጣት። ጤናን ያልብሳት። በረድኤት ይጠብቃት። መድኃኒዓለም ሁላችሁን እናንተም የተላካችሁትን ሁሉ መድኃኒዓለም ይጠብቃችሁ። ያስተባበሩትን ሁሉ መድኃኒዓለም ይጠብቅልን። ይህን ስጦታ ለመድኃኒዓለም እንዳቀረባችሁ ሁሉ መድኃኒዓለም በተለየ ሁኔታ ትልቅ የሆነ ስጦታ ያድላችሁ። በቸርነቱ ሁላችን ይጠብቀን አምላካችን። ቤተክርስቲያኑ ደግሞ መድኃኒዓለም ኢየሱስ ክርስቶስ ለፍጻሜ አብቅቶ አገልግሎት የሚሰጠኝ ይሁን። መድኃኒዓለም በቸርነቱ አይለየን። አቡነ ዘበሰማያት።
ሰሎሜ ትባላለች። ወደፊት እንድታውቋት ይሄን ታዙ የልጅ ልጅ ናት።
አሁን ቀራንዮ መድኃኒዓለም።
እና እንደምታዩት ይህን የሚመስል ቤተ ክርስቲያን ሲሰራ 10 ዓመት ነው የፈጀው። እንደምታዩት መንገዱ አቀበት አለው፣ ተራራ ነው። ያያ ዘልደታ ግን ደከመኝ ሰለቸኝ ሳይል ይህን ተራራ ወጥቶ ተመላልሶ እየተመላለሰ ምንጣፍ የ1.3 ሚሊዮን፣ 1.3 ሚሊዮን በቲክቶክ ብር ሰብስበው ምንጣፍ እንዲገዛ አድርገዋል። በፌስቡክ እና በቲክቶክ ደግሞ እየወጣ live ላይ በተሰበሰበው ወንበር እንዲገዛ አድርጓል። ከዛ ደግሞ ያው የተለያየ ሰው የራሱንን አስተዋጽኦ በማድረግ የሚያስፈልገውን ለቤተ ክርስቲያኑ ሆኖ ቤተ ክርስቲያኑ በሚያምር ሁኔታ ደስ በሚል ሁኔታ ተመርቋል ማለት ነው። ቤተ ክርስቲያን ማለት ስንሞት ሄደን የምናርፍበት የምንጠለልበት ስጋችንን የሚያርፍበት ነው። ስንወለድ ደግሞ በሴት ልጅ በ80 ቀኗ ወንድ ልጅ በ40 ቀኑ ቅባ ቅዱስ የሚቀምስበት ክርስትናን የሚቀበልበት ነው። ስለዚህ ቤተ ክርስቲያን ማንኛውም ቤተ ክርስቲያን ከዘር ከነገድ ከቋንቋ ነፃ የሆነ ነው ማለት ነው። ያያ ዘልደታ ሰሞኑን ጎንደር ላይ ባደረገው ብዙ ሰዎች ስለ ያያ ዘልደታ ብድግ ቁጭ እያደረጋችሁት እየሰደባችሁት እያዋረዳችሁት ትገኛላችሁ። ግን ያያ ዘልደታ ዋናውን የቤተ ክርስቲያኑንን ዋና ሽልማት ተረክቧል ማለት ነው። ጎንደርዬ ክብር በይልኝ፣ ያከበሩሽን ማክበር ታውቂያለሽ እና ያያ ዘልደታ በጎንደር ላይ ስለከበረ በጎንደር ላይ እንደዚህ የሚያምር ካባ በአባቶች ስለተሸለመ በጣም ደስ ብሎኛል። ሁላችንም የቤተ ክርስቲያን ቅናት ሊኖረን ይገባል። ሁላችንም ስለ ቤተ ክርስቲያን ግድ ሊለን ይገባል። ሁላችንም ቤተ ክርስቲያንን የኔ ነች ብለን መያዝ እንዳለብን ነው ከዚህ ጋር የሚሰማኝ ማለት ነው። ቤተ ክርስቲያንን ከሃይማኖት ጋር አታገናኙት። ቤተ ክርስቲያንን ከዘር ከነገድ ከቋንቋ ነፃ ነው ማድረግ ያለባችሁ ወገኖቼ በሙሉ ማለት ነው። ምክንያቱም ቤተ ክርስቲያናችን ስንኖር መኖሪያችን፣ ስንሞት ደግሞ መቀበሪያችን ነችና የማንኛውም ቤተ ክርስቲያን ለሁሉም እኩል አገልግሎት ነው የምትሰጥ። ውድ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾች ለዛሬ ያለኝን ቪዲዮ ከዚህ ጋር አቆማለሁኝ፣ እጨርሳለሁ ማለት ነው። በያላችሁበት የእግዚአብሔር ምሕረት፣ ቸርነት፣ ጥበቃ አይለያችሁ፣ አይለየን። ሰላም ሁኑልኝ። እንደወጣችሁ አትቅሩ፣ እንደወጣን አንቅር። እግዚአብሔር አምላክ በምሕረት በቸርነቱ ይጠብቃችሁ፣ ይጠብቀን። ኢትዮጵያ ሀገራችንን ሰላም ያደርግልንና ሰላም ሆኖ ወገኖቻችንም ሰላም ሆነው ልክ እንዲህ ይህን የተሰራ የሚያምር ቤተክርስቲያን የሚያማምሩ መስጊዶች እየተሰሩ ነው። የሚያማምር ቤተክርስቲያን እየተሰራ ነው። ሂደን ለማየት ለመጎብኘት ያብቃን። ወገኖቻችን እግዚአብሔር አምላክ በሰላም ያገናኘን። እናንተም ደግሞ እግዚአብሔር አምላክ እቅፍ ድግፍ አድርጎ ጤናችሁን ሰጥቶ ከምትፈልጉት ከምትመርጡት ቦታ እንድትቀመጡ እግዚአብሔር አምላክ ይርዳችሁ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ፣ እግዚአብሔር አምላክ ያክብራችሁ። ሰላም ሁኑልኝ። ሰላማችሁ ይብዛ። Bye bye።